መልካም፣ እንኳን ደህና መጣሽ ወደ ወላይታ ሊቃ ትምህርት ቤት።
ሁሉ ሰላም። እንግዲህ እናንተን ልናይ ነው የመጣነው። በደንብ እያጠናችሁ ነው። እሺ፣ በጣም አመሰግናለሁኝ።
ወላይታ ሊቃ ትምህርት ቤት በደቡብ ኢትዮጵያ ክልል በወላይታ ዞን በወላይታ ልማት ማህበር ስር የሚተዳደር public school ወይ boarding school ነው የሚባለው። እስካሁን 11 ጊዜ አስፈትነነዋል። 800 የሚሆኑ ተማሪዎቹን ወደ ዩኒቨርሲቲው በኢትዮጵያም ባሉት ዩኒቨርሲቲዎች፣ ከኢትዮጵያም አልፎ ዓለም አቀፍ ዩኒቨርሲቲዎች በተለያዩ አፍሪካ፣ ኤዥያ፣ አውሮፓ፣ አሜሪካ ገብቶ እየተማሩ ናቸው።
ስሜ በሱቃ እንዳሻው እባላለሁ። የመጣሁት በወላይታ ውስጥ ያለች አንድ ከተማ አለች፣ አረካ። ከአረካ ነው የመጣሁት። የ12ኛ ክፍል ተማሪ ነኝ።
አዳሪ ትምህርት ቤት ነው እና አመጣጥህ እንዴት ነው?
የመጣሁት በውድድር ነበረ። ውድድር እንዳለ ተነገረን። ከዛ አጠናን። ፈተናው ሲሰጥ ፈተና ጊዜ መተን ተወዳድረን አለፍን እና ደግሞ ለመጀመሪያ ጊዜ እዚህ ስመጣ የተሰማኝ በጣም የተለያየ ስሜት ነበር። ሁሉ ነገር አዲስ ነው። ልጆቹን አትተዋወቅም። ከሌላ ከሌላ ስፍራ የመጡ ናቸው። ያ በጣም እንትን መጀመሪያ አካባቢ እንግድነት ስሜት ተሰምቶኝ ነበር። ከዛ በኋላ እየቀራረብን ስንመጣ በጣም ነው ደስ ያለኝ። እነዚህ ደግሞ ጓደኞቼ ናቸው። ሰላም ናችሁ? እዚህ ብንቀመጥ።
ማስተማር ሂደቱ እንዴት ነው? ይሄ ትምህርት ቤት የተለየ የሚያደርገው ምን አገኘህበት?
ደስ የምልበት ነገር አለ። አሳታፊ ነው። አጠቃላይ የ group work አለ። ሁሉንም ያሳትፋሉ። በጣም መጠያየቅ አለ። Worksheet ኦች ይሰጣሉ።
Good morning. All right, it's nice to see you this morning. Please be seated. Yet, if we define internet like this, we have, of course, advantages and disadvantages of internet. We can, of course, not deny about
ይሄ sodium hydroxide ነው እና base ነው፣ strong base ነው። ይህንን 3 spoon ትጨምራለህ። Strong base ስለሆነ ትንሽም ቢሆን ችግር የለውም። ትንሹ አድርግበት።
የ color ለውጦችን በዚህ መልኩ theory ላይ ተምራችኋቸው ነበር። በዚህ ደግሞ practice አድርጋችኋቸዋል።
በጣም በብዙ ረድተውናል። ምክንያቱም ሰው ነን፣ የምንማረውን ሁሉ ላንይዝ እንችላለን። አእምሯችን ትንሹን part ያስታውሳል፣ ሌላውን ይረሳል። ነገር ግን በተግባር የምናያቸው ነገሮች ሲሆኑ ወዲያውኑ capture ማድረግ እንችላለን።
ዛሬ በፍጹም አታስቢ፣ ምሳ ከኔ ነው።
ሀሳብ አይግባሽ።
ሀሳብ አይግባሽ። በእኔ meal card ነው የምትበይው።
ስፖንሰር ያንተ ነህ።
እኔ ነኝ።
ዛሬ እንግዲህ ውሎዬን ካንተ ጋር አድርጌያለሁ። ማምሻዬንም አብሬ ነው የማደርገው።
ኧረ በጣም ደስ ይለኛል። እኔ እዚህ ጋር ሳህን አለ አንስተን
እንዴት ናችሁ? ሰላም ነው?
ሰላም ብለናል። እሺ።
በነገራችን ላይ እንደዚህ በሆነ ሌሊት ማጥናትን እኔ የተለማመድኩት ዩኒቨርሲቲ ነው። ዛሬ እነበሱ ፍቃድ እድለኛ ሆነው በሌሊቱ ገና ከ high school ማጥናቱን ተለማምደውታል። እኔ የምልህ በሱ ፍቃድ፣ ምን አይነት ጥናት ነው ውጤታማ ያደርጋል የምትለው?
ያ እኔ የሚመቸኝ በዚህ ሰዓት ደስ ይለኛል። ነገር ግን የምመክረው አይምሮ ዘና ባለበት እረፍት በሚሰማበት ጊዜ ቢሆን ውጤታማ ያደርጋል ብዬ አምናለሁ።
ግን ተስፋ ምንድን ነው? ምን መሆን ነው የምትፈልገው ወደፊት?
ወደፊት መማር የምፈልገው space science ነው። በዚህ ደግሞ ሀገሬንም መርዳት እችላለሁ ብዬ አምናለሁ።
ተስፋ እንዲሳካ በጣም ነው የምመኘው። መልካም እድል ይሁንልህ በሱ ፍቃድ።
ሮዛ ደህና እደሪ።
በዚህ በሊቃ ትምህርት ቤት ከ400 በላይ የሚሆኑ ተማሪዎች እንደዚህ ባለ ሌሊት እንቅልፋቸውን ሰውተው የቤተሰቦቻቸው ናፍቆት ሳይበግራቸው ለነገ ተስፋቸው ነገን የተሻለ ለማድረግ መጽሐፍት ውስጥ አንገታቸውን ቀብረው ነው ያሉት። ደግሞም ይህ እንደሚሳካ፣ ነገ አዲስ ቀን እንደሚያዩ፣ አዲስ ብርሃንም እንደሚበራ ልፋታቸው ማሳያ ነው። ባለፉት 16 ዓመታት የሊቃ ትምህርት ቤትም ይህንኑ በሌሎቹ ተማሪዎች አስመስክሯል።